መርካቶ ቲዩብ። ጤና ይስጥልን ተመልካቾቻችን፣ ይህ መርካቶ ቲዩብ ነው። በሀገራችን ያለውን የገበያ ሁኔታ የትም ሳይንከራተቱ በመርካቶ ቲዩብ በያሉበት ሆኖ ይመልከቱ፣ ይግዙ፣ ይሽጡ፣ ምርቶን ያስተዋውቁ። በመርካቶ ቲዩብ የማይዳሰስ የለም። ከትንሿ የቤት ዕቃ አንስቶ እስከ ሪል ስቴት ሽያጭ ድረስ እናስቃኞታለን። ከእርሶ የሚጠበቀው subscribe፣ share፣ comment፣ like በማድረግ የቤተሰቡ አባል መሆን ብቻ ነው። በሚቀጥለው ቪዲዮ ቢካተት የሚሉትን ከስር ባለው አስተያየት መስጫ comment ያድርጉልን። መልካም ቆይታ።
ሰላም ዋልሽ እናት።
ደህና።
ስምሽን ማን ልበል?
ስሜ ነይማ ይባላል።
እሺ ነይማ፣ እስቲ ስለ ሱቅሽ ወይ ስለተሰማራሽበት የስራ ዘርፍ ትንሽ መግለጫ ስጭን።
አመሰግናለሁ። የተሰማራሁበት ያው አልጋ ልብስ፣ comfort፣ አንሶላዎችና የተለያዩ ፎጣዎች ምናምን ነው የምሸጠው።
እሺ አሁን ከብርድ ልብስ ብለሽኛል፣ comfort ኦች ብለሽኛል፣ አንሶላና አልጋ ልብሶችን እየሸጥሽ ነው። እሺ አሁን ከብርድ ልብሱ እንጀምርና ከዛ ያሉትን ነገሮች አጠር አጠር አድርገሽ ጠቅለል ያለ information ትሰጭናለሽ። እሺ ብርድ ልብስ በአይነቱ ስንት አይነት ብርድ ልብስ አለሽ?
ብርድ ልብስ ሶስት አይነት ነው ያለው። በኪሎ ነው እነሱ 4 ኪሎ፣ 12 ኪሎ እና 9 ኪሎ ማለት ነው። 4.50፣ 9.50 እና 12.80 የሚባሉ ናቸው።
የብርድ ልብስ አይነቶች በኪሎ እንደሚለያዩ ነግረሽኛል። ኪሎአቸው ብቻ ነው ወይስ ከተሰሩበት material ም ልዩነት የላቸውም እነዚህ ብርድ ልብሶች?
Material ሁሉም አንድ ናቸው። የኪሎ የ thickness ማለት ነው። ልዩነቱ የ thickness ብቻ ነው እና የክብደት ልዩነት ነው። Size ኡ አንድ ነው፣ material ኡም አንድ ነው።
Material ኡ ምንድን ነው?
Material ኣቸው ኮሪያ ሞዴል ናቸው። Material ኡ ማለት ነው። እና እንደምታዩት Material ኡ ከፋይ ነው።
ምንድን ነው ጨርቅነቱ?
ከፋይ ሆኖ ማለት ምቹ የሆኑ ማለት ነው። Original የሚባሉ።
እሺ የዚህ ሀገር ምርቶች ናቸው ወይስ ከውጭ የሚመጡ ናቸው?
ከውጭ ነው የሚገቡት።
ከውጭ ሀገር ነው የምታስገቡት? እሺ በኪሎ ያለው ልዩነት ሶስት አይነት ነው ብለሽኛል። ትንሹ ስንት ነው?
ትንሹ በኪሎ ነው 4.50 ማለት ነው።
4.50 የትኛው ነው?
4.50 እቺኛዋ ማለት ነው። እቺ ተረጋ ከላይ ከላይ ያለው።
እቺኛዋ ማለት ነው። እቺኛዋ 4 ነጥብ 50 ኪሎ ግራም ነች ማለት ነው።
4.50 ኪሎ ግራም።
የ color የዲዛይን ልዩነት አላቸው?
የዲዛይን የለውም። አንድ ዲዛይን ነው የሚመጣው። Color ግን አለው። የተለያየ color አለው። አዎ።
እነዚህ color ሲለያዩ ዋጋ ላይ ጭማሪ ቅናሽ ያደርጋል?
አይ የለውም። አንድ ናቸው።
ለምርጫ ነው እነሱ
ለምርጫ ነው እንጂ color ኡ ያው ነው።
እሺ አሁን ከ3 ኪሎ ተኩሏን ጀምርና በዋጋ ደረጃ ስንት ነው የምትባለው? 4.50።
4.50 የሚባለው 1400 ብር።
1400። Size ኡ ይታወቃል። Like ወደ ጎንና ቁመቱ ምን ያህል?
Size ኡ 2 ከ20 በ2 ከ40 ናቸው።
ቁመቱ?
ቁመቱ 2 ከ20፣ ጎኑ 2 ከ20፣ ቁመቱ ደግሞ 2 ከ40።
2 ከ40 ማለት ነው። እሺ ከዚህ አንድ ከፍ የሚለው የኪሎ ስንት ነው?
12.80 የመጨረሻው ማለት ነው። 12 ኪሎ።
የመጨረሻው ትልቁ መካከለኛው ስንት ነው?
መካከለኛው 9.50 ማለት ነው።
9.50። ቁመቱ ያው ሜትር ከ20 በሜትር ከ40፣ 2 ሜትር 2 ሜትር ከ40 በሜትር ከ20 ማለት ነው።
አንድ ነው። 2 ከ20 በ2 ከ40 ማለት ነው።
እሺ አሁን ይሄ 9 ነጥብ ስንት ነው ያልሽኝ?
9.50፣ 9።
9.50 ስንት ይባላል ዋጋው?
1500 ብር። 500 ብር።
እሺ የመጨረሻው 12.50 ነው ያልሽኝ? እሺ 12.50 ያው ብዙ ልዩነት የለውም፣ size ኡ አንድ ነው፣ ግን በክብደት ነው የሚለያየው።
ክብደት ነው፣ በክብደት ነው። እሱ ደግሞ 1700 ብር ነው።
እሺ የትኛው ነው አሁን?
እቺኛ ከስር ያለች።
እቺኛዋ?
አይ ከላይ ከላይ እሱ ማለት ነው።
ይሄኛው 12 ኪሎ ነው።
12 ኪሎ 12.80፣ 9 ኪሎ ከስር ነው ያለው። ከስራ መጨረሻ ያለው።
እሺ 12 ኪሎ ዋጋው ስንት አልሽኝ?
ከሰባት 1700 ብር። 700 የ200 ብር ልዩነት፣ ብሩ ልዩነቱ ትንሽ ናቸው።
ብር። የ200 ብር ልዩነት ነው ያለው።
አዎ።
እሺ አሁን ወደ አልጋ ልብሱ እንግባና አልጋ ልብስ ደግሞ ስንት አይነት አልጋ ልብስ አለ?
አልጋ ልብስ በጣም የተለያዩ አሉ።
ልዩነታቸው በምንድን ነው? በ size ነው እንደዛኛው በኪሎ በክብደት ነው ወይስ?
ተመሳሳይ ናቸው። አሁን የሀገር ውስጥ የሚባል የለም ሲጀምር እንዳለ የውጪ ናቸው። ሲቀጥል ደግሞ እንዳለ size ኡ አንድ ሆኖ material አንዳንዱ ይለያል። አንዳንዱ ደግሞ ምንድነው old የበፊትና አዲስ ሲመጣ አዎ እንደ አዲስና እንዳለፈ ፋሽን እንዳለፈበትና እንደ አዲስ ማለት ነው ብሩ የሚጨምረው
አዲስ በሚባለው እሺ አሁንም ልዩነታቸው እንደገባኝ በተሰሩበት material ም ይለያያል። እንደ old እና new fashion በሚባል በዲዛይንም ይለያያል። ሌላ ሶስተኛ የሚለያዩበት አለ። በኪሎ ደግሞ ሁሉም አንድ አይነት ናቸው ነው ያልሽኝ?
ተመሳሳይ ነው። በኪሎ አይታወቁም ሲጀምር በጥራት ነው። አንደኛ ጥራታቸው ነው፣ ሁለተኛ ደግሞ እንዳልኩህ ነው
እሺ፣ የምታስገቡ የዚህ ሀገር ምርት አይደሉም ብለሽኛል። ከየት ሀገር ነው የምታስገቡት?
ከውጭ ነው የሚመጡት፣ ከዱባይ ማለት ነው። ከዱባይ ነው የሚገቡት አብዛኛው።
እሺ፣ አሁን ያለውን ልዩነት በዲዛይን ልዩነት አለው ብለሽኛል። እስቲ የዲዛይን ልዩነት ዋጋ ላይ ለውጥ ያመጣል ወይስ እንደዛኛው ለምርጫ ያህል ነው?
ለምርጫ የሚያህል ሳይሆን በዲዛይኑም ሲለይ ያው material ኡም ብሩ በጨመሩ ቁጥር material ኡም የተሻለ ይሆናል። ዲዛይኑም ይለያል። እንዳልኩህ ነው።
ሲለያይ ዋጋም
ዋጋም ይጨምራል። አዎ።
እሺ፣ አሁን በ material ደረጃ ያለውን ልዩነት ስንት አይነት እንደሆነ ትነግሪናለሽ?
እሺ።
ስንት አይነት ልዩነት ነው ያለው?
ልዩነቱ ያው ከፋይና cotton በሚለው ነው። በከፋይና በ cotton አዎ፣ ሁለት አይነት ናቸው።
እሺ፣ አሁን ከፋይ የሚባለው ወይ cotton ከሚለው እንጀምርና የ cotton ኡ እስቲ የትኛው እንደሆነ አሳይን እንደዚህ እየጠቆምሽ።
አብዛኛው ግን ከፋይ ናቸው። እነዚህ ናቸው አሁን cotton ነገር የሚባሉት እንደነዚህ ማለት ነው። እነዚህ አሁን cotton የሚባሉ ናቸው።
እነዚህ
አዎ፣ እነዚህኞቹ አሁን cotton የሚባሉ ናቸው።
እሺ፣ ከፋይ የሚባሉት ደግሞ?
ከፋይ የሚባለው በእንደነዚህ ለምሳሌ ይሄኛው አሁን ከፋይ ነው የሚባለው እነዚህ ማለት ነው። ያው color በተለያየ ያለው የተለያየ color አለው። ከፋይ ነው የሚባለው።
እሺ፣ እጅሽ ላይ ባለው በከፋዩ እንጀምርና የከፋዩ ምን ያህል ነው ስፋትና ቁመቱ?
ስፋቱ 2 ከ30 በ2 ከ50 ነው።
2 ከ30
አዎ በ2 ከ50፣ አዎ፣ የዚች ጋር እንዳለው ማለት ነው። እላዩ ላይ ይገልጻል ጽሁፉ።
እሺ፣ ውስጡ ምን ምን አለው? አንሶላ አለው፣ የትራስ ልብስ አለው። ምንድን ነው ፓኬጁ?
በአልጋ ልብስ ደረጃ አንሶላ የላቸውም። ሁለት ትራስ ልብስና አልጋ ልብሱ ራሱ ነው። ሶስት piece ማለት ነው የሚመጣው የትኛውም አልጋ ልብስ ላይ ማለት ነው።
ሁለት ትራስ ልብስና ከዛ አልጋ ልብሱ አንዱ ማለት ነው።
አልጋ ልብሱ ራሱ።
እሺ፣ አሁን ይሄኛው የዲዛይን ልዩነት ሲያመጣ ዋጋውም ላይ ልዩነት
ዋጋው ተመሳሳይ። አሁን ለምሳሌ ይሄ ከፋይ አላልኩህም? በከፋዩ ዋጋው ተመሳሳይ ነው። ለምሳሌ ይሄ አሁን ዋጋው አሁን እቺኛው 1400 ብር ነው ይሄኛው ማለት ነው። አዎ፣ በተመሳሳይ ደግሞ እቺኛውም ከፋይ ሆና 1400 ብር።
እቺኛዋ እዚህ ጋር የምናያት?
ይሄኛው 1400 ብር እቺኛው ማለት ነው።
Okay፣ እነዚህ ሁሉ color ኦች አሁን ለምርጫ የገቡ ናቸው
ማለት ነው። ለምርጫ የገባ ነው። 1400 ብር።
1400 400 ብር ማለት ነው።
ብር።
እሺ፣ ከፋዩ ላይ ሌላ የምትጨምሪልን ነገር አለ?
ከፋዩ ላይ ያው ተመሳሳይ ነገር ናቸው።
እሺ።
በዋጋም ደረጃ ለምሳሌ አሁን ይቺኛው ይሄ ነው።
እሺ፣ አለው picture ከኋላ?
Picture ኡ የለም።
እሺ፣ እሱ ምንድን ነው የሚለየው ከአሁን ቅድም
ምንም አይለየውም። ዲዛይን ነው የቀየሩት። ዋጋውም ተመሳሳይ ነው። ያው ናቸው። 1400 ብር ናቸው።
መሸጫ ዋጋ ነው እየነገርሽኝ ያለሽው አይደል?
አዎ፣ የታወቀ ዋጋው።
እሺ፣ አሁን ደግሞ ወደ cotton ኦቹ እንግባ። እዛ ጋር ላይ ያሉት cotton ኦች ናቸው መሰለኝ።
እነዚህ cotton ናቸው።
እነዚህ ደግሞ ከ cotton የሚሰሩ ናቸው። ይሄኛው color ኡ ለምርጫ እንደዚህ በልዩነት እያሳዩ ነው ያሉት። እሺ፣ የ color ኡ ልዩነት ዋጋው ላይ ምንም ልዩነት አያመጣም?
ምንም ልዩነት አያመጣም። ያው ናቸው።
የዲዛይኑ ልዩነት አለው ወይስ በዚሁ ዲዛይን ነው ሁሉ?
ዲዛይኑ ይኸው ነው። በዚህ ዋጋ ሲሆን ዲዛይኑ በራሱ ነው የሚሆነው።
እሺ፣ አሁን ይሄ በዚህ ዲዛይን ስንት ነው ዋጋው?
ዋጋው 1300 ብር በዚህ ሲሆን።
1300 ብር።
1300 ብር።
Size ኡ እንዴት ነው? ቁመቱና ወደ ጎን?
Size ኡ 2 ከ20 በ2 ከ50 ነው። በ2 ከ30 በ2 ከ50።
በ2 ከ50 ማለት ነው።
እና ያው three piece ነው። ሁለት ሁለት ራስ ልብስና አንዱ አልጋ ልብስ ማለት ነው።
Three piece ማለት ምንድን ነው? አንዱ አልጋ ልብስ ማለት ነው። እሺ፣ አሁን ከዚህ ዲዛይኑ ለየት ብሎ ዋጋው የሚጨምር ነገር ካለ ወይ የሚቀንስ ነገር ካለ እስቲ ያሳይኝ።
ለምሳሌ እነዚህ አሉ።
እሺ።
እነዚህ ደግሞ በ fur material ነው።
እሺ፣ በ fur ማለት?
Fur ነገር ማለት ነው። ከላዩ ይበልጥ ማለት ሰው እንዲወደው fur ነገር አድርገው material ኡን ማሻሽለው ነው ያመጡት። እና ያ ነው።
እሺ፣ ስንት ይባላል ይሄ?
ዋጋው ይሄኛው 1600 ብር ነው።
1600 ብር።
1600 ብር እንደ አዲስ ነው እንዳልኩ፣ ቅድም እንዳልኩ አሁን ይሄ እንደ አዲስ ነው ያመጡት። Material ኡ ከፋይ ሆኖ fur።
Okay፣ fur የሆነ።
ያው ሰው በይበልጥ ይወደዋል። ምክንያቱም አንደኛ በጣም ውበት አለው፣ ሁለተኛ ደግሞ material ኡ አሪፍ ነው፣ ልስላሴው ምናምን ቆንጆ ነው። ለዛ እንትን ይላል።
እሺ፣ ስንት አልሽኝ ዋጋውን? አንድ ጊዜ ድገሚ።
1600 ብር።
1600 ብር። እሺ፣ እናመሰግናለን በጣም። ምን አድራሻ መጥቶ ሊያገኝሽ ይችላል?
እሺ፣ እኔም አመሰግናለሁ። እና ያው ቦታውን ስትፈልጉ ኮልፌ አጣና ተራ እፎይታ የገበያ ማዕከል ሁለት አዲስ የተሰሩት ሁለት ፎቆች በመሀል መታችሁ ያው ground ስር፣ የመጀመሪያ ground ስር ስገቡ የሱቅ ቁጥር 035 ማለት ነው።
እዛ መጥተው ሊያገኙሽ ይችላሉ።
እዛ መጥተው የፈለጉትን እቃ ያው ባያችሁት መሰረት ማግኘት።
እሺ፣ branch አላችሁ ሌላ ቦታ ወይስ እዚህ ብቻ ነው መገኛችሁ?
ይኸው ብቻ ነው።
ይኸው ብቻ ነው። አዲስ አበባና አዲስ አበባ አካባቢ ላሉ ሰዎች በስልክ ደውለው ቢያዟችሁ የማድረስ service አላችሁ?
ያው service እናዘጋጃለን። እስከሆነ እናደርሳለን ነው።
አላችሁ? ክፍለ ሀገር ላሉትም ትልካላ መላክ ትችላላችሁ?
መላክ እንችላለን ነው።
በስልክ ደውሎ እናንተ ማግኘት የሚፈልግ ሰው ካለ በምን ስልክ ሊያገኛችሁ ይችላል?
ስልክ ቁጥር 09 43 14 04 15 በዚህ ማግኘት ይችላል። ወይም ደግሞ 0939 92 32 20 እነዚህ ማግኘት ትችላላችሁ።
እሺ፣ እነዚህ ስልኮች ቴሌግራም፣ ዋትሳፕ፣ ቫይበር ይሰራሉ?
ይሰራሉ።
ሁሉም ማለት ነው።
አዎ፣ ሁሉም ready።
እሺ፣ እናመሰግናለን በጣም በቃ።
እሺ፣ እኔም አመሰግናለሁ።